ይህንን ቃል ብዙዎቻችን በብዙ መንገድ እንደምናውቀው ተስፋ አደርጋለሁ። ተስፋ አደርጋለሁ። ደግሞ ዛሬ እግዚአብሔር በለየት ባለ መንገድ፣ አሜን። እስኪ እግዚአብሔር፣ እስኪ ዛሬ ለየት ባለ መንገድ ያው ቃሉ ያስተምረኛል። ሃሌሉያ! ኢየሱስ ጌታ ነው። ጌታ መልካም ነው። ካሜራ ስላለ ሞባይል አትጠቀሙ። ካሜራ ስላለ ምናልባት ትምህርቱን መውሰድ ከፈለጋችሁ ከእሱ ውሰዱ። በኋላ ተባረኩ። ኢየሱስ ጌታ ነው። እስቲ ለእግዚአብሔር ቃል እስቲ ቆመን እስቲ እንስማ። እግዚአብሔር ቃል ቆመን እንሰማለን። አነባለሁ በጌታ በኢየሱስ ስም። እግዚአብሔር ቃል ይላል፣ እውነተኛ የወይን ግንድ እኔ ነኝ፣ ገበሬውም አባቴ ነው። ፍሬ የማያፈራውን በእኔ ያለው ቅርንጫፍ ሁሉ ያስወግደዋል፣ ፍሬ የሚያፈራውን ሁሉ አብዝቶ እንዲያፈራ ያጠራዋል። አሜን አሜን። ክብር ለማን ይሁን? ክብር ለማን ይሁን? ኢየሱስ ጌታ ነው። ያጠራዋል። እናንተ ስለነገርኳችሁ ቃል አሁን ንጹሐን ናችሁ። መቼ? My God፣ መቼ? Hello፣ መቼ? Now፣ አሁን ንጹሐን ናችሁ። በእኔ ኑሩ፣ እኔም በእናንተ። ቅርንጫፍ በወይኑ ግንድ ባይኖር ከራሱ ፍሬ ሊያፈራ እንዳይቻለው እንዲሁ እናንተ ደግሞ በእኔ ባትኖሩ አትችሉም። እኔ የወይን ግንድ ነኝ፣ እናንተም ቅርንጫፎች ናችሁ። ያለ እኔ ምንም ልታደርጉ አትችሉምና በእኔ የሚኖር እኔም በእርሱ እርሱ ብዙ ፍሬ ያፈራል። በእኔ የማይኖር ቢሆን እንደ ቅርንጫፍ ወደ ውጭ ይጣላል፣ ይደርቅማል። እነርሱንም ሰብስበው ወደ እሳት ይጥሏቸዋል፣ ያቃጥሏቸውማል። በእኔ ብትኖሩ ቃሎቼም በእናንተ ቢኖሩ የምትወዱትን ሁሉ ለምኑ፣ አቤት አቤት ይሆንላችሁማል። ብዙ ፍሬ ብታፈሩና ደቀ መዛሙርቴ ብትሆኑ በዚህ አባቴ ይከበራል። አብ እንደወደደኝ እኔ ደግሞ ወደድኳችሁ፣ በፍቅሬ ኑሩ። እኔ የአባቴን ትእዛዝ እንደጠበቅኩ በፍቅሩም እንደምኖር ትእዛዜን ብትጠብቁ በፍቅሬ ትኖራላችሁ። ደስታዬም በእናንተ እንዲሆን ደስታችሁም እንዲፈጸም ይህን ነግሬያችኋለሁ። እንጸልይ። የዘላለም አምላክ ቅዱስ እግዚአብሔር ሆይ፣ ስለዚህ መልካም ሰዓት በጌታ በኢየሱስ ስም አከብርሃለሁ። ደግሞ ዛሬ ጌታ ስትሰበስበን በዓላማ ነውና ያለ ዓላማ አልሰበሰብከንምና አምላኬ ሆይ፣ ዛሬ በቃል በኩል አልፈህ እንድትናገረን፣ ድምፅ እንዲለቀቅልን፣ ድምፅ እንዲመጣ፣ ቃል በስልጣን በሙላት እንዲመጣልን በኢየሱስ ስም እጸልያለሁ። ማንኛውም የጨለማ ስራ ሁሉ ይፍረስ፣ በኢየሱስ ስም ይፍረስ። አምላኬ፣ ዛሬ ከአንተ ዘንድ የመጣውን ድምፅ ቃል ብዙዎች እንዳይሰሙ፣ በእምነት ከልባቸው ጋር እንዳይዋሃድ የሚቋቋም የጨለማ ስራ ሁሉ በኢየሱስ ስም ይፍረስ፣ በኢየሱስ ስም ይፍረስ። አዚም ይነሳ፣ ድካም ይነሳ፣ እንቅልፍ ይነሳ፣ ተጽዕኖ ሁሉ ይፍረስ፣ በኢየሱስ ስም ይፍረስ። አባ፣ የወንድሞቼ የእህቶቼ ልብና አእምሮ የተከፈተ ይሆን፣ አንደበታቸው ይከፈት። ቀሪ ጊዜውን ባርክልን። እኔም ባሪያ አንደበቴን ክፈት፣ አንደበቴን በእሳት ጉለት ንካ፣ አልፈህ ተናገር። በኢየሱስ ስም አሜን። እንቀመጣለን። ሃሌሉያ። ኢየሱስ ጌታ ነው። በዚህ በዮሐንስ ወንጌል ምዕራፍ 15 ላይ የምናገኘው ዋና point ምንድን ነው? ስለ ፍሬ የሚናገር ሐሳብ ነው። ስለምን አልኩኝ? ስለምን አልኩኝ? ስለምን አልኩኝ? ስለምን? ስለምን? እስቲ ጩኹና ፍሬ በሉ እስኪ። እስቲ ፍሬ እስቲ በሉ። እስቲ ፍሬ በሉ እስኪ። ሃሌሉያ። የትኛው ፍሬ እናየዋለን። ጌታ ይባረክ። እንግዲህ በዚህ ዘመን ላይ ብዙ ፍሬዎች አሉ። በጣም ብዙ ፍሬዎች አሉ። እሺ፣ ስለ ፍሬ ለደቀ መዛሙርቶቹ የሚናገረው ራሱ ኢየሱስ ነው።
ኢየሱስ ከአንደበቱ ከአፉ እያወጣ የሚነግራቸው ዋና point አለ። ለእነማ? እሱን ለሚከተሉ ለመረጣቸው ለ12ቱ ደቀ መዛሙርቶች። ጌታ ይባረክ። ከቁጥር 1 ሲጀምር ምን ይላል? እውነተኛ የወይን ግንድ እኔ ነኝ። ምን አይነት? አቤት! እንግዲህ እውነተኛ ካለ ውሸተኛም አለ ማለት ነው። እውነተኛ ካለ ውሸተኛም ግንድ አለ ማለት ነው። ምን አለ? እውነተኛ የወይን ግንድ እኔ ነኝ፣ ገበሬው አባቴ ነው አለ። እናንተ ቅርንጫፎች ናችሁ አለ። እንግዲህ አንድ የወይን ግንድ አንድ ተክል እውነተኛ ከሆነ የሚያፈራው ምንድን ነው? እውነተኛ ነው። ግንዱ እውነተኛ ከሆነ ቅርንጫፎቹ እውነተኛ ናቸው። ፍሬው ምንድን ነው? እውነተኛ። ጌታ ይባረክ። ገበሬው ማን ነው አለ? አባቴ ነው አለ። ነካ አድርገውና እግዚአብሔር ይመስገን። እግዚአብሔር እየለፋብን ያለው፣ እግዚአብሔር እየደከመብን ያለው፣ እግዚአብሔር ብሎ እስኪ በየቀኑ በየሳምንቱ አገልጋይ እየላከ፣ ነብይ እየላከ፣ አስተማሪ እየላከ፣ ፓስተር እየላከ እየለፋብን ያለው። ስለዚህ በለው እስኪ ፍሬ ይጠብቅብሃል። ኧረ አሜን ነው ወይ? ዛሬ በዚህ ቃል አንድ የሆነ አንድ መንፈስ ይመታል። ለብዙ ዓመታቶች ፍሬ እንዳናፈራ ያደረገ ዛሬ ይመታል። ኧረ ይመታል። አያችሁ፣ በእኔ ብትኖሩ እናንተም በእኔ ብትኖሩ እኔም በእናንተ ብኖር ብዙ ፍሬ ታፈራላችሁ። ስንት ፍሬ? ስንት ፍሬ? ብዙ ፍሬ ታፈራላችሁ። ከታች ዝቅ ብሎ ይናገራል። ብዙ ፍሬ ልታፈሩ ምን አልኳችሁ አለ? ሾምኳችሁ። እዚህ ጉባኤ የተሾመ ሰው አለ በእግዚአብሔር ታምናላችሁ? I believe። ኧረ አሜን። እስኪ እኔ በሉ እስኪ፣ እኔ በሉ እስኪ በክርስቶስ ብዙ ፍሬ እንዳፈራ ተሹሜያለሁ። አሜን ነው ወይ? ኢየሱስ ጌታ ነው። ለምሳሌ አንድ ገበሬ አርሶ ተክሎ ተንከባክቦ እያሳደገ እየተንከባከበ ካሁን ካሁን ሊያፈራልኝ ነው፣ ካሁን ካሁን ሊበቅል እያለ የጠበቀ ባለበት ሰዓት ላይ በጊዜው ፍሬ ባያገኝ አይበሳጭም? አያዝንም? ለምን? ብዙ ድካም አለ፣ ብዙ ልፋት አለ፣ ብዙ ለፍቷል፣ ብዙ ደክሟል። ግን ፍሬ ካጣ በጣም ያዝናል፣ ያዝናል ገበሬ። እግዚአብሔርማ ልንገራችሁ፣ እኔና እናንተ በክርስቶስ ኢየሱስ በኩል ከጨለማ ዓለም ወጥተን ወደ ብርሃን ዓለም ስንገባ፣ ከሞት ወደ ሕይወት ስንሻገር፣ ወደ ሕይወት ስንገባ የተጠራንበት አንድ point ሐሳብ አለ። ፍሬ ይባላል። አሜን። የጽድቅ ፍሬ ይባላል። የሕይወት ፍሬ ይባላል። የመኖር ፍሬ ይባላል። የሕይወት ፍሬ ይባላል። የክብር ፍሬ ይባላል። ፍሬ ፍሬ አለ የማያፈራውን ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ሁሉ ምን ይለዋል አለ? ያስወግደዋል። ይሄን ሐሳብ እየተናገረ ያለው ማን ነው? ማን ነው? ኢየሱስ ነው። ለእነማ? ለመረጣቸው ለስንቶቹ? ለ12ቱ ደቀ መዛሙርቶች። ከዚያ ምን አለ? ፍሬ አለ የሚያፈራውንም ሁሉ አብዝቶ፣ ምን ብሎ? ምን ብሎ? አብዝቶ እንዲያፈራ ምን ይለዋል? ያጠራዋል አለ፣ ይገርዘዋል አለ። አሜን። ልንገራችሁ፣ እኔና እናንተ ሁልጊዜ የምንገረዘው፣ ሁልጊዜ ነው የምንጠራው። ኧረ አሜን ነው ወይ? እግዚአብሔር የመጣ በቃሉ ይገርዝሃል፣ በመንፈሱ ያጠራሃል። አሜን ነው ወይ? የእግዚአብሔር ቃል ሲበሉ፣ የእግዚአብሔር ቃል ሲበሉ ይገርዘኛል፣ መንፈሱ ያጠራኛል። ኧረ አሜን ነው ወይ? በምድር ላይ ካለ በጣም purify የሚያደርግ፣ በጣም ነጭ የሚያደርግ፣ የሚያጥብ ምንድን ነው? ምንድን ነው? በኢትዮጵያ አንድ ነገር ይባላል። ምን ይባላል? እንዶድ ምን ይባላል? እዚህ ጉባኤ people ኡ አንተ የናይጄሪያ people ነው ወይ አሜሪካ? ምንድን ነው? እንዶድ ይባላል። ይሄን ስም እኮ ራሱ የማያውቅ ሰው እንኳን የመጀመሪያ ጊዜ ወይ ልሳን ይመስላችኋል። እንዶድ። የእግዚአብሔር ቃል ደግሞ ሲመጣልህ ቃሉ ራሱ የነጻ ቃል ስለሆነ፣ አሜን፣ የነጠረ ንጹህ ቃል ስለሆነ የማጠብ አቅም አለው። የማጠብ አቅም አለው። ኧረ አሜን ነው ወይ? ቃሉ ይምጣል እንጂ ቃሉ ሲመጣ ያጥብሃል። ቃሉ ይገርዛል። ቃሉ ንጹህ ያደርጋቸዋል። የማን ቃል? የእግዚአብሔር ቃል ያጠራዋል፣ ይገርዘዋል። ለምን? ብዙ ፍሬ እንዲያፈራ። ሃሌሉያ። ሲጮና እኔ ሲበሉ፣ እኔ ሲበሉ ብዙ ፍሬ እንዳፈራ አምላኬ ይፈልጋል። ብዙ ፍሬ እንዳፈራ እግዚአብሔር በየቀኑ በየሰዓቱ ሕያው ቃሉን ይልክልኛል ሲበሉ አሜን። እግዚአብሔር ቃሉ ሲልክልህ ሊያጠራህ ነው፣ እንድትበዛ ነው። አሜን። በእግዚአብሔር ዓለም ውስጥ የብዙ ህይወት አለ። አሜን። Multiplication life፣ የመብዛዛት ህይወት አለ። ብዙ ፍሬ እንዲያፈራ ይገርዘዋል፣ ያጠራዋል አለ። Wow! ኢየሱስ ጌታ። ሃሌሉያ። ማዚ ካላቫኒያሞስ። በእኔ ምን ብሎ አለ? ኑሩ። አጭርና አጭር። ከዛም አለ በእኔም ብሎ አለ ኑሩ፣ እኔም በእናንተ። ለካስ የመኖር ህልውና ነው። እኔና እናንተ ፍሬ እንድናፈራ የሚያደርገን አንድ point ነው። ከእሱ ጋር መኖር። ከማ ጋር? ከማ ጋር? ከማ ጋር? ከኢየሱስ ጋር መኖር። ቅርንጫፍ ያለ ግንድ ውበት የለውም፣ ህይወት የለውም፣ ልምላሜ የለውም፣ ሞገስ የለውም። አንድ ቅርንጫፍ ከግንዱ ጋር ሲጣበቅ ውበት አለው። አሜን አሜን። ውበት አለው። ልምላሜው ያምራል፣ ውበቱ ያምራል፣ shine ያደርጋል፣ ሞገሱ ያምራል። መጠለያ መጠለያ ራሱ ይሆናል። ግን ቅርንጫፍ ግን የራስ ጉዳይ ብቻ ያምርበታል፣ አያምርበትም። ቅርንጫፍ አንድም ቀን ከግንድ ተለይቶ አያውቅም። ለምን? ያለ ግንዱ አያምርበትም። ህልውና ያለው ምኑ ጋር ነው? ግንዱ ጋር ነው። ህይወቱ ያለው ምኑ ጋር ነው? ግንዱ ጋር ነው። ጌታ ይባረክ። በእኔ ኑሩ አለ። ከጎን ሲነካ አድርገውና አንተ በለው እስኪ ከክርስቶስ ጋር ኑር፣ ከክርስቶስ ጋር ውጣ፣ ግባ፣ ተንቀሳቀስ። ኧረ አሜን ነው ወይ? እውነት ነግራችኋለሁ፣ ያለ ክርስቶስ ህይወት ያስጠላል። ያለ ክርስቶስ መኖር ሞት ነው። ያለ ክርስቶስ መኖር ፍሬ አልባ ያደርጋል፣ ህይወት አልባ ያደርጋል። እኔ በደንብ አዳምጡ። ሰሞኑን የጌታ መንፈስ ይናገረኝ ነበር። በጣም ብዙ ነገር ነበር ይናገረኝና ንስሐ ገባሁ። አዘንኩ፣ በጣም አዘንኩ። ንስሐ ገባሁ። ምን መስላችሁ? ሰው ስምና ህይወት ይለያያል። ምንና ምን? ምንና ምን? ባካችሁ ምንና ምን ልንገር። ጴንጤ ስለሆንክ ፍሬ አታፈራም። ጴንጤ የሚለውን ስም ስለያዝከው ፍሬ አታፈራም በፍጹም። ህይወት ከስም ያልፋል። ህይወት ምንድን ነው? ከክርስቶስ ጋር መኖር ነው። ህይወት ምንድን ነው? ፍሬ ማፍራት ነው። ስም ያለው ሰው ፍሬ ያፈራል። ነገራችሁ ነብይ መሆን፣ ፓስተር መሆን፣ ሐዋርያ መሆን፣ አስተማሪ መሆን ፍሬ እንድናፈራ አያደርገንም። ፍሬ እንድናፈራ የሚያደርገን ከክርስቶስ ጋር ያለን የጠበቀ ህይወት ነው። ኧረ አሜን በሉ። ኧረ አሜን ነው ወይ? ኧረ አሜን ነው ወይ? ብዙ ሰው በደንብ አዳምጡ። ብዙ ሰው ስም አለው። ጴንጤ፣ አዎ ጴንጤ ነኝ፣ ጴንጤ ነኝ፣ ጴንጤ፣ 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 ቆራ ጴንጤ ይላል። ያው ይላል፣ አዎ ጴንጤ፣ ጴንጤ ይላል። ግን ህይወት አለ? እኔ እንጃ። ድናል አንድ እያጋር በሚያውቃል መንፈስማ አገባም። ድኛለሁ ካልክ ትገባለህ።
አሜን ነው ወይ? ሰው በልቡ አምኖ ምን ይላል አለ? ይጸድቃል። በአፉ መስክሮ ምን ይላል? ይድናል አለ። አሜን ነው ወይ? አሜን ነው ወይ? አያችሁ፣ እንደው የላችሁ ቅርንጫፍ ከግንዱ ጋር የመጣበቁ ልክ ነው ፍሬ እንዲያፈራ የሚያደርገው። ቅርንጫፍ ከግንዱ ጋር ካልተጣበቀ ነፋስ ይወስደዋል። ቅርንጫፍ በራሱ አቅም የለው፣ ጉልበት የለው። ጉልበት ያለው መቼ ነው? ከግንዱ ጋር ምን ሲል ነው? ሲጣበቅ ነው። ያን ጊዜ የትኛውም ነፋስ ይምጣ አይወስደውም። ለምን? ግንዱ ይዞታል። አሜን ነው ወይ? አሜን ነው ወይ? እኔ ሲበሉ ግንዱን ስጣበቅ ግንዱ እኔን ይይዘኛል። ኧረ ኢየሱስ ጌታ ነው። በጣም የሚገርም እኮ ነው። እና ሁልጊዜ ከክርስቶስ ጋር የጠበቀ ህብረት ያስፈልገናል። መቼ? ሲመቸን ብቻ ወይ በመከራ ቀን? መቼ? ሁልጊዜ። ልንገራችሁ፣ ሁልጊዜ በሚበዛ ህይወት እግዚአብሔር ይባርከን። በጌታ በኢየሱስ ትንቢት ቢሆን እንዴ ቃል እኮ እየሰበኩ ያሉት አሜን በል እንጂ። አንዳንድ ሰው አሜን ለማለት ይፈራል። ከጎን ያለውን ሰው ወጋው በኢየሱስ ማሪው ጋዙ ባሃ። የሚያሳፍረው እኮ ሌብነት ነው። ይሄ እኮ የጌታ ቤት የአባት ቤት ነው። አሜን ነው ወይ? ተጨማለቅ። ክብር ለማየው ሃሌሉያ። በእኔ ኑሩ አለ፣ እኔም በእናንተ። ቅርንጫፍ በወይኑ ግንድ ባይኖር ከራሱ ፍሬ ሊያፈራ አንዳች እንዳይቻለው እንዲሁ እናንተ ደግሞ በእኔ ባትኖሩ አትችሉም። እኔና እናንተ ፍሬ ማፍራት የምንችለው ከእርሱ ጋር ስንጣበቅ ብቻ ነው። አሜን ነው ወይ? እስኪ እኔ በሉ እስኪ ከክርስቶስ ጋር እጣበቃለሁ፣ ከቃሉ ጋራ፣ ከመንፈሱ ጋራ፣ ከመገኘቱ ጋራ፣ ከህልውናው ጋር በኢየሱስ ስም እጣበቃለሁ። ያላላ መንፈስ ዛሬ ይመታል። መጣበቅ ሲገባ እንዳትጣበቅ ያላላህ ነገር ዛሬ ይወጋል። በኢየሱስም ይወጋል። ይኸውላችሁ ከክርስቶስ ጋር የተጣበቁ ሰዎች ብዙ ፍሬ አፍርተዋል። ብዙ ፍሬ አፍርተዋል። ግን ከክርስቶስ ርቀው ከዓለም system ጋር የተጣበቁ ሰዎች የዓለምን ነገር አፍርተዋል። አሜን። ኢየሱስ ጌታ ነው። ልንገራችሁ፣ ከእግዚአብሔር ቃል ጋር የጠበቀ ቁርኝት ካለ ብዙ ፍሬ ታፈራለህ። ልንገራችሁ፣ ስንቶቻችሁ ኢየሱስን ትወዳላችሁ? ስንቶቻችሁ ናችሁ ኢየሱስን የምትወዱት? የሚወደው ሰው አለ ኢየሱስን? አደሾ እርግጠኛ ናቸው? ምን አልኩኝ አሁን? ኢየሱስ እዚህ ጋር ምን አልኩኝ? ስንቶቻችሁ ናችሁ ኢየሱስ የምትወዱት? እሺ፣ እሺ። ስንቶቻችሁ ናችሁ የእግዚአብሔርን ቃል የምትወዱ? ቃል ማንበብ የምትወዱ? ቃል ማንበብ የምትወዱ? ቃል ማንበብ የምትወዱ? አያችሁ፣ ሁላችን ኢየሱስን እወደዋለሁ የምንል ከሆነ የእግዚአብሔርን ቃል አለብን መውደድ፣ አለብን ማንበብ። አሜን ነው ወይ? ይኸውላችሁ እወድሃለሁ እወድሃለሁ ከማለት ባለፈ ተግባር ይፈልጋል። አሜን። ስንቶቻችሁ እንደ ሞባይል? እሺ፣ አሁን ዛሬ ስንቶቻችሁ ይዛችኋል? ሞባይል ይዛችኋል? እስኪ አሳዩ ሞባይል። ችግር የለም አውጡ። የገንዶ ማውጣ ምን አውጡ፣ አውጡ፣ ችግር የለም አውጡ። ሃሌሉያ። አያንዳንድ ሰው በስልኩ shame ይዟል። አውጡ በኢየሱስ ስም። ችግር የለም እገዛለሁ።
በደምብ ከፍ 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 ከፍ። እሺ፣ Bible የያዘ ሰው፣ Bible የያዘ አውጡ። Bible የያዘ ቆሙ፣ ቆሙ። አቤት አቤት እናንተ ቆሙ እስኪ ቆሙ። Wow፣ ቆሙ እስኪ Bible የያዛችሁ ይዘሻል። ለምልክልኝ። ቢያንስ ከ40 ከ50 ሰው አራት ሰው ብቻ ይዞ መጣው Bible ይሰማል። ጠፍተናል፣ ወድቀናል፣ ስተናል፣ ተመተናል። ስንት ሰው? አራት ሰው ይዞ ቆመ። ሌላው ሰውስ አያዘም። እኔ በእርግጥ አልፈርድባችሁም። ረስታችሁ ሊሆን ይችላል፣ ወይም ያለመያዝ ልምድ ሊሆን ይችላል። ተባረኩ። ቁጭ በሉ፣ ቁጭ በሉ። ይኸውላችሁ እኔ ኢየሱስን እወደዋለሁ የምንል ከሆነ የእግዚአብሔርን ቃል አለብን መውደድ። አሜን። By the way የሚገርማችሁ ከ15 ከ20 ዓመት በፊት ብዙ ወንድሞች እናቶች ከቦርሳቸው ማይጠፋው የእግዚአብሔር ቃል ነበረ። አሁን ማይጠፋውስ ሞባይል። ይሰማል ወይ? እኔ ኢየሱስን እወደዋለሁ የሚል ሰው የእግዚአብሔርን ቃል አለበት መውደድ። አሁን በየቀኑ በየቀኑ ስንቶቻችን የእግዚአብሔር ቃል ብናነብ በየቀኑ እንደ ምግብ፣ እንደ አሮስቶ፣ እንደ ዶሮ ምናምን ምናምን፣ እንደ እንቁላል፣ እንደ ክትፎ፣ እንደ ጨጨብሳ ጌታ ጠዋት፣ ምሳ፣ እራት ስንቶቻችን የእግዚአብሔር ቃል የሚርበን? እግዚአብሔር ይህን ጸጋ ይመልስልን። አሜን ነው ወይ? ኧረ አሜን። አያችሁ፣ ስሙኝ እስኪ ባካችሁ። ለብዙ ዓመታቶች ዘመን አስቆጠርን። አንዱ church እንሄዳለን፣ እዛም church እንሄዳለን፣ ትንቢት እንሰማለን፣ ግን ፍሬ አላፈራም። ለምን? እኛ መጀመሪያ ከቃሉ ጋር አልጣበቅንም። ይሰማል ወይ? ከእግዚአብሔር ቃል ጋር የተጣበቀ ሰው ንግግሩ ይለያል፣ ንግግሩ ያስታውቃል። ህይወቱ ይከብዳል፣ አሜን፣ ይከብዳል። ሰላምታው ይከብዳል። ህይወቱ ይከብዳል። ህይወቱ የእግዚአብሔር ቃል ነው። ንግግሩ የእግዚአብሔር ቃል ነው። By the way ወሬ የሚሰማ ሰው ወይም ለወሬ ስፍራ የሰጠ ሰው እመነኝ ሲያገኝ የሚነግር ወሬ ነው። ወሬ የሚነግር አተማት አይጎጥቅበት ውሎ ነዋ። ግን ከእግዚአብሔር ቃል ጋር ደግሞ የዋለ ሰው፣ አሜን፣ የእግዚአብሔር ቃል የበላ ሰው ደግሞ ሲያገኘ የሚያዘንብብህ የእግዚአብሔር ቃል ነው። ቃል ያዘንብባችኋል። አያችሁ፣ አንድ ሰው በእግዚአብሔር ቃል ነው የሚነሳው። By the way የብዙዎቻችን መንፈሳዊ ህይወት ወይም ደግሞ ጸሎት ለመጸለይ ለምን አቅም አጣን? በደንብ አዳምጡ። ይሄ ነገራችሁ ሚስጥር ነው። ብዙዎቻችን ለመጸለይ ለምን አቅም አጣን? ደግሞ አለው ብዙዎቻችን ለመጸለይ ለምን አቅም አጣን? ለመጸለይ አቅም ያጣንበት ምክንያት ይሄ ነው፣ ከእግዚአብሔር ቃል ስለተለየን ነው። By the way የእግዚአብሔርን ቃል በበላህ መጠን ነው የምትጸልየው። ለምን? የእግዚአብሔር ቃል እንድትጸልይ አቅም ይሆናል፣ ጉልበት ይሆናል። የእግዚአብሔርን ቃል በበላህ መጠን አለመጸለያችን ትጸልያለሽ። ከቃሉ ግን ከራቀ መጸለይ ያስጠላሃል። እጅ መጸለይ እጅ የሚለው እኔና እናንተ በስጋ አንጸልይም። አዎ አንጸልይም። By the way በስጋ መጸለይ፣ በስጋ መጸለይ ፍሬ የለውም፣ መድከም ነው። ፍሬ የለውም፣ መድከም ነው። በመንፈስ የሚጸልይ ሰው ነው ከእግዚአብሔር ጋር የሚገናኘው። አሜን ነው ወይ? አያችሁ፣ ይሄ ሚስጥሩ፣ ይሄ ሚስጥሩ። እንዴት መጸለይ እንኳን እንዳለብህ የሚመራ የእግዚአብሔር መንፈስ ነው። ያ ደግሞ እንዴት የሚሆነው? እግዚአብሔር ቃል። አንድ የእግዚአብሔር ሰው ነበረ፣ ውጭ ነው ያለው። በጣም ጌታ የሚወድ፣ ጌታ የሚያከብር፣ ብዙ ሚሊየን ህዝቦች በሱ አገልግሎት ወደ እግዚአብሔር መንግስት መጥተዋል። ይሄ ሰው የሚገርማቸው 40 ሰዓት ያነባል።
40 ሰዓት ይጸልያል። ይሰማል ወይ? ይሰማል ወይ? ነካ አድርገውና ይሰማል ወይ? በስመ እየሰማ ነው ወይ? ዝም ብላ አፍጠህ እያየ ነው ወይ? ሃሌሉያ! ኢየሱስ ጌታ ነው። አያችሁ፣ ይህ ሰው ረጅም ሰዓት ቃል መብላት፣ by the way፣ ቃል ማንበብ በሚል ያልስማም፣ ቃል መብላት ይበልጣል። ማንበብና መብላት ይለያያል። ማንበብ ሌላ ይነበባል። መብላት ግን የእግዚአብሔርን ቃል፣ አሜን ነው ወይ? መንፈስ ህይወት ነዋ። አሜን። የእግዚአብሔር ቃል እኮ እንጀራ እኮ ነው፣ የህይወት እንጀራ። አሜን ነው ወይ? ስትበላው ተግባ ትወፍራለህ። አሜን። እውነት ከዚህ በኋላ የዘወትር ህይወታችን የእግዚአብሔር ቃል መሆን አለበት። የዘወትር ህይወታችን የማን ቃል? የማን ቃል? ባካቸው እስኪ እጅ አንሱ፣ እጅ አንሱ። ሁላችሁም፣ ሁላችንም ጌታ ሆይ ስንበል እስከ ዛሬ እወድሃለሁ እያልኩኝ በአንደበቴ እየተናገርኩኝ እየዘመርኩኝ፣ ነገር ግን ከቃልህ ጋር አልጣበኩኝም፣ ቃልህን አልበላሁትም። ይቅር በለኝ፣ ይቅር በለኝ ጌታ ሆይ፣ ምሕረትን አድርግልኝ። ከልቤ እወድሃለሁ፣ ከልቤ ከቃልህ ጋር እጣበቃለሁ። ሃሌሉያ! ኢየሱስ ጌታ ነው።
ትክክለኛ የጽድቅ የህይወት ፍሬ የምናፈራው ከእግዚአብሔር ቃል ጋር ስንጣበቅ ብቻ ነው። Finish፣ አለቀ። ይሄ ነው። ለክርስቶስ ስፍራ ያለው ሰው ለቃሉ ስፍራ አለው። ለቃሉ ስፍራ ያለው ሰው ለወንድሙ ስፍራ አለው፣ ለእህቱም ስፍራ አለው። ለእግዚአብሔር ቃል ስፍራ ያለው ሰው ለአጋፔ ለሆነው ፍቅር ስፍራ አለው። ለትህትና ስፍራ አለው። ለወንድሙ ለእህቱ ስፍራ አለው። እዚህ ስፍራ ከትላንት ወዲያ አርብ ቀን ከጠዋቱ 5 ሰዓት 4 ሰዓት ጀምሮ የምንጸልይበት አንድ point ነበረ። ለእግዚአብሔር ስፍራ የሌለው ሰው ለሰው ስፍራ የለውም የሚል ሀሳብ። ለእግዚአብሔር ስፍራ የሌለው ሰው ለወንድሙ ለእህቱም ስፍራ የለውም፣ የለውም። ቁጥር 10 ላይ እስኪ እንይ። አነባለሁ። ቁጥር 10 ላይ፣ okay፣ ላንብበው ከ9 ጀምሮ። አብ እንደ ወደደኝ እኔ ደግሞ ወደድኳችሁ። The same love፣ ተመሳሳይ ሳይቀየር ወደድኳችሁ። ከዚያስ በፍቅሬ ምን በሉ? ኑሩ። ፍቅር የማን ባህሪ ነው? እግዚአብሔር። ፍቅር ማን ነው? እግዚአብሔር። ፍቅር የወረስነው ምንድን ነው? ምንድን ነው? ባህሪ ነው። ከማ? ከእግዚአብሔር። እስቲ ሁላችሁ እኔ በሉ እስኪ፣ ፍቅርን ተቀብያለሁ። እስቲ በልቤ በሉ እስኪ፣ ፍቅር የለም አይደለም፣ ፍቅር አለ። አሜን። ነገር ግን ሲበሉ ያንን ፍቅር እተገብረዋለሁ፣ ያንን ፍቅር እኖረዋለሁ። ልንገራችሁ፣ እኔና እናንተ በክርስቶስ ያልተቀበልነው ነገር የለም። ሁሉ ነገር ተቀብለናል። የተቀበልነውን ግን መኖር ያቃተን። ልንገራችሁ ደግሞ ለመኖር የእግዚአብሔር ጸጋ ያስፈልጋል። የማን ጸጋ? የማን ጸጋ? ጨዋታው የህግ ጉዳይ አይደለም ማለት ነው። በህግ አይደለም፣ እንካ መንካም አይደለም። ጸጋ ያስፈልጋል። የክርስቶስ ጸጋ ያስፈልጋል ለመኖር። ብዙ ሰዎች without grace ከእግዚአብሔር ጸጋ ወጥተው በስጋ ሲታገሉ የባሰ ያበላሻሉ፣ ያበላሻሉ።
አድርገው አንተ በለው እስኪ፣ በስጋ ወይም በሕግ ታበላሻለህ። ነገር ግን በለው እስኪ፣ በጸጋ ከሆነ፣ ድገመው እስኪ፣ ታሸንፋለህ። በፍቅሬ ምኑ አለ ኑሩ። ለምን ተሰጥቶናል? ለምን ሰጥቻችኋለሁ? በፍቅሬ ኑሩ። ነገር አድርገውና አንተ ክርስቶስ በሰጠ በፍቅሩ ኑር። አሜን። እንግዲህ በፍቅሬ ካለ በማን ፍቅር ነው? በማን ፍቅር ነው? የሰው ፍቅር አለ፣ የዓለም ፍቅር አለ። በፍቅሬ ነው ያለው እንጂ በፍቅራቸው አለው። በፍቅሯ በፍቅሬም በሉ ኑሩ። እኔ የአባቴን ትእዛዝ እንደጠበቅኩ፣ የማን ትእዛዝ? የማን ትእዛዝ እንደጠበቅኩ አለ። በፍቅሩም እንደምኖር፣ በማን ፍቅር? በአብ ፍቅር እንደምኖር አለ። ትእዛዜን ብትጠብቁ፣ ምኔን? ምኔን? ትእዛዜን ብትጠብቁ በፍቅሬ ትኖራላችሁ። ለካስ በፍቅሩ የመኖር ጉዳይ ምንድን ነው? ትእዛዙ መጠበቅ ነው። ትእዛዙ ምንድን ነው? በፍቅሬ። የህግ ፍጻሜ ምንድን ነው? የህግ ፍጻሜ ምንድን ነው? ፍቅር ነው። አጋፔ ፍቅር፣ የክርስቶስ ፍቅር ነው። አብ አለ ወደደኝ አለ፣ እኔም እናንተን ወደድኳችሁ። ስለዚህ በአረብኛው ካላስ ይለዋል። አሜን። ጌታ ይባረክ። ገና እንሰብካለን አረብኛ። ማዙካ ታይሃታ ሃቱ ሃታ ቦሳ አሞና ቦሳ። አሜን ነው ወይ? ጂኒ ወጋ በኢየሱስ ስም። እሺ፣ በፍቅሬ ትኖራላችሁ። ደስታዬ፣ የማን ደስታ? የማን ደስታ? የክርስቶስ ደስታ። ደስታዬ በእናንተ እንዲሆን ደስታችሁም እንዲፈጸም ይህን ነግሬያችኋለሁ። ደስታዬ እንዲሆን አለ፣ ደስታችሁም እንዲፈጸም ይህን ነግሬያችኋለሁ አለ ክርስቶስ። የማን ደስታ? የክርስቶስ ደስታ። ልንገራችሁ፣ ክርስቶስ በአንቺ ደስ የሚሰኘው በእሱ ፍቅር ስትኖሪ ብቻ ነው። እውነት ዛሬ የምናስፈጽመው የማን ደስታ? የሰውን ደስታ የኛ ወይስ የክርስቶስን ደስታ? አያችሁ፣ ይሄ ነው ዋና point ነው። ደስታው የኛ ደስታ ከሆነ፣ ፍላጎቱ የኛ ፍላጎት ከሆነ፣ ወይም ፍላጎቱ የኛ ፍላጎት ከሆነ ያን ጊዜ ፍጹማን አሜን ያደርገናል። ኢየሱስ ጌታ ነው። ዛሬ ባጭር ቃል ስለ ፍሬ ነው። ስለ ፍሬ፣ ስለምን? ስለ ፍሬ። የመጨረሻ አንድ point ብዬ ጨርሳለሁ። ቁጥር 5፣ የዮሐንስ ወንጌል ምዕራፍ 15፣ እዚሁ ምዕራፍ 15 ቁጥር 5 ዋና point ነች። ዋና point፣ እኔ የወይን ግንድ ነኝ፣ እናንተም ቅርንጫፎች። የዚህ የምዕራፍ ዋናው ጭብጡ ሐሳብ አንኳሩ እዚህ ጋር ያለው እኔ የወይን ግንድ ነኝ፣ እናንተ ቅርንጫፎች ናችሁ። ያለ እኔ ምንም እስበሉ ምንም ልታደርጉ አትችሉምና በእኔ የሚኖር፣ ልንገራችሁ፣ ፍሬ የሚያፈራ ሰው በክርስቶስ የሚኖር ብቻ ነው። እኔም በሱ እርሱ ብዙ ፍሬ ያፈራል አለ። ቁጥር 7 ምን አለ? ቁጥር 7 በእኔ ብትኖሩ ብትኖሩ ብትኖሩ፣ አይገርምም? እዚህ ምዕራፍ በደንብ ወደ 7 ጊዜ ጽፏል። ብትኖሩ የሚል ሐሳብ ድግግሞሽ አለው። እንግዲህ ብትኖሩ ካለ የማይኖር ህዝብ አለ ማለት ነው። የማይኖር ህዝብ አለ ማለት ነው። ብትኖሩ፣ ቃሎቼም በእናንተ ቢኖሩ የምትወዱትን ሁሉ ለምኑ ይሆንላችሁማል።
ብዙዎቻችን የምንወደውን ለምነን ያልተቀበልንበት ምክንያት ይሄ ነው። በፍቅሩ ስለማንኖር ነው። በቃሉ ስለማንኖር ነው። በእርሱ ስለማንኖር ነው። ለምኑ ይሆንላችሁማል አለ። ይሄ የሚናገረው ማን ነው? ኢየሱስ። ማን ነው? ማን ነው? ማን ነው? ዛሬ እኔ ቆሜ እየሰበኩ እንደምታዩት በዚያም ዘመን እያዩት፣ በዓይናቸው እያዩት ቆሞ ይሰብካችኋል ኢየሱስ። እንዲህ the same እንደኔ ዛሬ በፍቅሬ ኑሩ፣ ቃሎቼን ጠብቁ፣ ትእዛዜን እንበሉ ጠብቁ ይላችኋል። ማ? ኢየሱስ። ሃሌሉያ። ከዛ ምን አለ? የምትወዱትን ሁሉ ምን በሉ? ለምኑ። ከዚያስ ይሆንላችኋል። By the way፣ መንፈሳዊ ህይወት በጣም ቀላል ነው ለኖረው ሰው። በጣም ምንድን ነው? ቀላል። ቆይ ና እስኪ። ጌታ ይባረክ። እጅ ላይ ቁልፍ አለ ልበል፣ ቁልፍ አለ ልበል። ከፍተህ መሄድ ነው ቀላል ወይስ በዚህ መሄድ የሚቀል? እንደዛ ነው እኛ ዛሬ ህይወታችን። ቁልፉ እኮ አለ። ቁልፉ የእግዚአብሔር ቃል ነው። ቁልፉ የእሱ ፍቅር ነው። አሜን ነው ወይ? የእሱን ቁልፍ ቃሉን ይዘን፣ አሜን አሜን፣ በቃሉ፣ ሃሌሉያ፣ መግባት ሲገባን ከቃሉ ውጭ ስንሄድ ህይወት እንደዚህ ሆኖ እንደዚህ የለም፣ ራሱ ይገፋሻል። ከዛ ጌታ ሆይ ረሳኝ ምናምን ከዛ ታለቅሻለሽ። ደግሞ ከዛ ጌታ የሚላ ጌታ ልጄ ምን ላድርግሽ? ቁልፍ ሰጥቼሽ አልተጠቀምሽበትም ይላል። ተባረክ። አያችሁ? አሜን ነው ወይ? ብዙዎቻችን ኪሳራ የምናመጣው ከቃሉ ውጭ ስለምንጓዝ ነው። ከቃሉ ውጭ፣ ከህልውና ውጭ፣ ከመንፈሱ ውጭ፣ ከመገኘቱ ውጭ በፍጹም አንጠብቅ። ዘመን ያልፋል። ልንገራችሁ፣ ከቃሉ ውጭ ሆነን ምንም ያክል ትንቢት ብንሰማ፣ ትንቢት በኬሻ ቢሞላ አይፈጸምም። ቢፈጸምም ህይወት የለበትም። By the way፣ ትንቢት ቃል ግን እናንተ ነው የሚሰራው፣ እናንተ ነው ቃል የሚሰራው፣ እናንተ። አዎ የትንቢት መንፈስ አለ። አዎ በትንቢት መንፈስ account ይሞላል። አዎ አዎ፣ ግን ህይወት ዜሮ ሆኗል። Why? ከቃሉ ጋር አልጣበቅንም። እጅ እነሳ እስኪ፣ ጨርሻለሁ። ቆመን እንጸልያለን። ፕራዛካቶስ ብርሄቤጎስ ዚካቶር ሃባጃንዶ ሳፓያ አዞፖ አቱካ ባህዴ ሊቢጎስ ሳፕራያ። እስኪ እጅ ይነሳ። እጃችሁ ወደ ጌታ አንሱ። እስኪ ወደ ጌታ ከፍ አድርጉ እጃችሁ ወደ ጌታ። ሃሌሉያ። አባት ሆይ በጌታ በኢየሱስ ስም እጸልያለሁ። ሁሉም ሰው ወደ ልቡ ይመለስ። ወደ ልባችሁ፣ ወደ መንፈሳችሁ ተመለሱ። እስኪ ሁላችሁም እስኪ እንደዚህ በሉ፣ ጌታ ሆይ፣ ጌታ ሆይ፣ እንደምትወደኝ እኔ አውቃለሁ። ነገር ግን አንተ በወደድከኝ ልክ ልኖርልህ አልቻልኩም። ትእዛዝህን ልጠብቅ አልቻልኩም። ቃልህን ልጠብቅና በውስጤ ላኖረው አልቻልኩም። ጌታ ሆይ ምሕረትን አድርግልኝ። እስከ ዛሬ በስጋው ልምምድ በስንፍና በተጓዝኩባቸው መንገዶቼ ሁሉ ያለ አንተ፣ ያለ ፈቃድህ፣ ያለ መገኘትህ፣ ያለ ቃልህ በተጓዝኩባቸው ዘመኖቼ ሁሉ ይቅር በለኝ፣ ይቅር በለኝ፣ ይቅር በለኝ፣ ይቅር በለኝ። ምሕረትን አድርግልኝ። ጌታ ሆይ ከሰማሁት ከቃልህ የተነሳ በኢየሱስ ስም፣ በስምህ ኃይል፣ በደምህ ጉልበት፣ በቃልህ ጉልበት ተፈውሻለሁ፣ ንጹሕ ሆኛለሁና አመሰግንሃለሁ። በኢየሱስ ስም አሜን።